የፋኖ አመራሩ ጥብቅ መመሪያ አስተላለፈም። ሙሉ መረጃውን በዜና ወጃችን የምናስደምጣችሁ ነው። ከ72 በላይ ሰው በአገዛዙ ታፍኗል። 40 ቀን ያልሞላት እናትም በአገዛዙ ታፈኑ ሲል የደረሰን መረጃ ያመላክታል። በዜና ወጃችን አጠናቅረናል። የኢትዮጵያ ኢሚግሬሽን ባህር ዳር ቅርንጫፍ አዲስ ጉድ ተደምጧል። በተቋሙ የታዩ አዳዲስ ጉዶችን በዜና እወጃችን የምናስደምጣችሁ መረጃ ነው። ጤና ይስጥልን። ይህ ኢትዮ ኒውስ ነው። መረጃዎችን አጠናቅረናል። ሳባ ጴጥሮስ ሰለሞን አብሬያችሁ ቆያለሁ። በቀጥታ ወደ መረጃዎቹ እንለፍ። ከሰኔ 2016 ጀምሮ ፓስፖርት ለማውጣት ተገቢውን ክፍያ በመክፈል በኦንላይን ሲመዘግብና ለአሻራ መስጠት ወረፋ ሲሰጥ ከርሞ ድንገት ከመሬት ተነስቶ ከታህሳስ 1 2017 ጀምሮ አዲስ መመሪያ ስለተቀየረ የከፈላችሁት ገንዘብ አይመለስም፣ የተመዘገባችሁት ወረፋም ተቃጥሏል፣ ከፈለጋችሁ በድጋሚ 5600 ብር ከፍላችሁ ተመዝገቡ ብሏል። ከ50 ሺህ በላይ የሚሆን ደንበኛ በየቀኑ እየተመላለሰ መፍትሄ ይሰጠን በሚልም ሰሚ አላገኘም። እንባ ጠባቂ ሄደን አመልክተን በአስቸኳይ መፍትሄ ስጧቸው፣ ካለዛም በህጋዊ ደረሰኝ የከፈሉት የዜጎችን ገንዘብ መልሱ የሚል ደብዳቤ ተጽፎልን ወስደን እንኩ ብንልም ከማንኛውም አካል ደብዳቤ አንቀበልም ብለውናል ኃላፊዎች። እናም ድምጽ ሁኑን። ከአራቱም ማዕዘን ከሩቅ ቦታ ፓስፖርት ለማውጣት ተገቢውን ክፍያ ከፍለው ለ5 ወርና 6 ወር ሲጠብቁ ወደ ባህር ዳር ሲመላለሱ የከረሙ በርካታ ግለሰቦች በጠራራ ፀሐይ ገንዘባቸውን በተቋሙ ተዘርፈው ፍትህ ተጓድሎባቸው ያለ መፍትሄ እየተንከራተቱ መሆናቸውን የደረሰን መረጃ ያመላክታል። ከአማራ ፋኖ በወሎ ዋርካው ምሬ ወዳጆ ጥብቅ መመሪያ አስተላለፈም። የአማራ ሕዝብ እንደ ሕዝብ የገጠመውን የህልውና አደጋ ለመቀልበስ የአማራ እናት አምጣ የወለደችው ፋኖ በዱር በገደል አይደለም መሳሪያቸውን ቀበቷቸውን እናስፈታለን ብለው የገቡት የአገዛዙ ቡድን ጋሻ ጃግሬዎችም ድባቅ እየመታ ባለፈው አንድ ዓመት ከመንፈቅ አማራዊ አኩሪ ተጋድሎችን ያደረገ ወደፊት እየገሰገሰ ነው። የአማራ ፋኖ በወሎ አካል የሆነው የላስታ ጄኔራል አሳምነው ኮር በሚንቀሳቀስበት ላስታ ላሊበላ አካባቢ የገና በዓል በድምቀት እንደሚከበር ይታወቃል። በመሆኑም አገዛዙ ይህን ደማቅ ሃይማኖታዊ ክብረ በዓል የራሱና የፖለቲካ ወታደራዊ ትርፍ መጠቀሚያ ለማድረግ እየተንቀሳቀሰ እንደሆነም ለማወቅ ተችሏል። ስለዚህም ትዕዛዝና መመሪያዎችን አውርደናል ብሏል። የአማራ ፋኖ በወሎ እንግዶቻችን የላሊበላ ኤርፖርትን ጨምሮ በሹምሃ ቀበሌ ከሲመኖ ወንዝ ምላሽ ወደ ላሊበላ ከተማና ከናእኩተላብ ከተማ ውጭ መንቀሳቀስ አይቻልም። የኢትዮጵያ አየር መንገድም ሆነ ሲቪል አቪዬሽን ባለስልጣን ከሲቪል መንገደኞች ውጭ አገልግሎት እንዳይሰጥ በቀጠናው የሚንቀሳቀሰው የላስታ ጄኔራል አሳምነው ኮር ያሉትን የመቆጣጠርና የማስከበር ስራ እንዲሰራም፣ በተጨማሪም አሁን ባለ መረጃ መሰረት ወደ ላስታ የሚያስገቡት በኩል መስክ በጋሻና ከሰቆጣ ወደ ላሊበላ ከተማ የሚያስገቡ መስመሮች በድርጅታችን ቁጥጥር ስር መሆናቸውን የተረዳው አገዛዝ በቅዱስ ላሊበላ ኤርፖርት ሰራዊት ለማራገፍ እንቅስቃሴ እያደረገ መሆኑን አውቃችሁ የአገዛዙ ሰራዊት በኢትዮጵያ አየር መንገድ ይዞ ለመንቀሳቀስ ከተረጋገጠም አየር መንገዱን ጨምሮ አውሮፕላኑ ላይ ጥቃት ለመፈጸም የሜካናይዝ ኃይሉ ዝግጁ እንዲሆን ትዕዛዝ ሰጥቻለሁ ብሏል። ዋርካው ምሬ ወዳጆ። ራሳቸውና ማህበረሰባቸውን በገንዘብ የሸጡት የብልጽግና ባሪያዎች በአወል ሰይድና ደምሌ ያራጋው በተባሉ ሚሊሻዎች ፊት አውራሪነት የሚመራው የአገዛዙ ጥምር ኃይል ሰሜን ወሎ ዞን ሀብሩ ወረዳ ጊራና ከተማ በዛሬው ዕለት የፋኖ ቤተሰቦች ናቸው የተባሉ ወልዳ 40 ቀን ያልሞላት እናትና ከ72 በላይ ሰው በአገዛዙ ታፍነዋል ሲል ፋኖ መሐመድ ፈታው ገልጿል። ከታፈኑት መካከል 22ቱ በእድሜ የገፉ አባቶች ሲሆኑ ከ50 በላይ እናቶች የፋኖ እናት ናቸው። እንዲሁም አክስት፣ የቅርብ ዘመድ እየተባሉ በነደምሌ ያራጋውና አወል ሰይድ መሪነት የታፈኑ ሲሆን የፋኖ ስልክ ቻርጅ አድርጋችኋል በሚል የታፈኑ እንዳሉ ተገልጿል። በተያያዘ ፋኖች አድረውበታል እንዲሁም ምግብ ተመግበውበታል የተባሉ ከ5 በላይ ቤቶች በርና መስኮታቸው ተገንጥሎ ፍሪጅን ጨምሮ የቤት እቃዎች መሰበራቸውን መሐመድ ፈንታው አክሎ የገለጸ ሲሆን ከተማ ውጡና ግጠሙት፣ ለምን በስንት መከራ የተሰራ የመስታወት በርና መስኮት ትሰባብራላችሁ? ጡና ካለበት ግጠሟቸው ያለች ዘምዘም የተባለች እናት የአገዛዙ ሰራዊት በጆሮዋ ስር በመተኮስ ራሳቸው ገላጋይና ተገልጋይ ሆነው ነፍሷን በማትረፍ ወዳልታወቀ ስፍራ ወስደዋታል ብሏል። አካባቢው ላይ የሚንቀሳቀሰው በደምሌ ጣፋጭ የሚመራው የልጅ ኢያሱ ኮር ራስ አሊ ክፍለ ጦር ከ130 በላይ የባንዳ ቤተሰቦችን በቁጥጥር ስር መዋሉን ገልጾ የታፈኑት ቤተሰቦቻችን ላይ ጉዳት የሚደርስ ከሆነም እኛም በምላሹ የከፋ እርምጃ የባንዳ ቤተሰቦች ላይ እንወስዳለን። ቤተሰቦቻችሁ እንዲለቀቁ ከፈለጋችሁ በአስቸኳይ ያለምንም ቅድመ ሁኔታ የፋኖ ቤተሰብ ተብሎ የታፈኑ ወገኖችን ልቀቁ ሲል ገልጿል።
አዲስ ቅዳም ከተማ ውስጥ የተጨፈጨፉ 23 ንጹሐን ወገኖችን ጨምሮ በአንድ ዓመት ከ3 ወር ጊዜ ውስጥ በግፍ ለተጨፈጨፉ 96 ወገኖች ሞት ቀጥተኛ ተጠያቂዎች ጌታቸው ታፈረም የአዲስ ቅዳም ከንቲባ፣ ታገል እጅጉ አስተዳዳሪም፣ መሰረት በሌም የድርጅት ኃላፊና ምንተስኖት ሁነኛ ምክትል ከንቲባ ናቸው። ጌታቸው ታፈረም በደርግ ኢህአፓ የነበረና ኢህአዴግ ሲገባ በሁለት ነፍስ ተከሶ የአዲስ ቅዳም ህዝብ አዋጥቶ የነፍስ ካሳ ከፍሎ ያስፈታው፣ አባቱ ፋግታ አካባቢ በ1967 በሰው የተገደለበትና በዚህ ምክንያት ፋግታና አካባቢዋን መበቀል የሚፈልግ አገውን ክልል ለማድረግ mission ተቀብለው ከሚሰሩት አንዱ፣ በአንድ ሴት የማይጸና፣ ከ20 ያላነሱ ሴቶችን አግብቶ የፈታም፣ ለስራ ቅጥር ለመቅጠር ጾታዊ ግንኙነት የግድ የሚጠይቅ፣ ከአብዛኞቹ ጋር የተኛና ለወለዳቸው ልጆች ግድ የሌለው ነው። ታገል እጅጉ በእናቱ በኩል ከወሎ ኦሮሞ የሚመዘዝ፣ የ10ኛ ክፍል መልቀቂያ ውጤቱ 1.2 የሆነ፣ በከፍተኛ ሙስና የሚጠረጠር፣ ከመንግስት ካዝና አውጥቶ ለግል ጉዳዩ በመዋል የሚታወቅና ከባለቤቱ ውጪ በአንዲት ሴት የሚጠረጠር፣ በአዲስ ቅዳም ከተማ ንጹሐን ላይ ቀጥተኛ ጭፍጨፋ ያዘዘ ነው። መሰረት በሌ እድሜዋን 50 ቢጠጋም ትዳር የሌላት፣ ኑሯትም የማታውቅ፣ ለሹመት ስትል ጌታቸው ታፈረን ጨምሮ ከብዙዎቹ ጋር የተኛች፣ በሙስና የምትጠረጠር፣ ካሶኒ ጭነት መኪና የገዛች ናት። መረጃውን ከውስጥ አዋቂ ያገኘነው ነው። ስለ ማህበራዊ አብዮቶቹ ያጠኑ ምሁራን አብዮት ልክ እንደ መሬት መንቀጥቀጥ ተከታታይ ንዝረቶች እንዳለው ይገልጻሉ። የታሪክ ምሁሩ ፕሮፌሰር ሽፈራው በቀለ እንደሚገልጹት በሀገራችን የካቲት 66ቱ አብዮት እንደ ዋነኛ የመሬት መንቀጥቀጥ፣ እሱን ተከትሎ የመጡት 1983ቱ ለውጥና የ1997ቱ ምርጫ ደግሞ እንደ ንዝረት ሊታዩ የሚችሉ ናቸው። ይልቁንም በብሔረሰብ ፌዴራሊዝም ያዋቀረ ስርዓት እውን የሆነበት፣ የብሔረሰብ ፖለቲካ ዋነኛው አገሪቱ ፖለቲካ መገለጫ የሆነበት፣ በቅኝ ገዢዎች የተጀመረውና ሌላኛው ገጽታ ተላብሶ የቆየው የጨቋኝ ተጨቋኝ ብሔረሰብ ትርክት ማዕከላዊ ቦታ የያዘበት፣ ትምክህተኛ፣ መጤ ወዘተ እየተባለ ከመንግስት መዋቅሩ የተነቀለበት፣ እንዲሁም ከበርካታ ቦታዎች በግፍ የተፈናቀለበትና የተገደለበት ዘመን ስርዓታዊና መዋቅራዊ ቅርጽ ያገኘበት ጊዜ ነው። በአጠቃላይ በአማራ ሊቃን ዘንድ የመጣውን አዲስ ሀገራዊ ሁኔታ በትክክል የመገንዘብና ራስን በአማራነት የማደራጀት እንቅስቃሴ አልነበረም። በብዙዎቹ የአማራ ሊቃን እምነት ህወሓት ኢህአዴግ የፈጠረው ስርዓት በተለይም የብሔረሰብ ፌዴሬሽንና አስተሳሰብ እድሜ እንደማይኖረው፣ የአማራ ህዝብ ብቻ ሳይሆን ሌሎቹም ኢትዮጵያውያን የብሔረሰብ ፌዴሬሽኑ እንደማይፈልጉት ግንዛቤ ተይዞ ነበር። ይሁንና በብዙ ጽሁፎችና ንግግሮች ሲቀርብ የነበረ ጉዳይ ነው። ዝቅ ብለን እንደምናየው የአማራ ህዝብ የራሱን መብትና ጥቅም ሊያስከብር የሚችለው በማንነቱ ሲደራጅ መሆኑን የተከራከሩትና የጻፉት እንደ አቶ አንዳርጋቸው ጽጌ ያሉ ወገኖች በበኩላቸው ትንተናቸው በበቂ ንባብና ግንዛቤ ላይ ያልተመሰረተ ስለነበረም ብዙም ሳይቆዩ ተመልሰው ያራመዱት አቋም ትክክል እንዳልነበር ከመግለጽም አልፈው ይቅርታ እስከ መጠየቅ ሄደዋል። የአማራ ህዝብ በታሪኩም በቁጥሩም ግዙፍ ሆኖ ሳለም ባልተቋረጠ ሁኔታ ተሳዳጅ የሆነበት ዋነኛው ምክንያት የድርጅት ብልጫ የተወሰደበት ወይም ማይክል ማን በተባለው sociologist አገላለጽ organizationally outflanked የሆነ ህዝብ በመሆኑ ነው። የአማራ ህዝብ የጠንካራ ተቋማት ምድረ በዳ ነው ይሉታል። የሚያስፈልጉን ብዙ ጠንካራና እርስ በርሳቸው የሚመጋገቡ ተቋማት ናቸው። የአማራ ህዝብ የጠንካራ ተቋማት ምድረ በዳ ነው። የሚያስፈልጉን ብዙ ጠንካራና እርስ በርሳቸው የሚመጋገቡ ተቋማት አሉ። ሁልጊዜም አንድ ድርጅት ብቻ የመፈለግ ልክፍት አለ። እንዲህ አይነቱ አደገኛ ልክፍት የግድ መወገድ አለበት። የአማራ ህዝብ ያሳለፋቸውን የታሪክ ሂደቶች በሚገባ ሰንዶ የአሁኑና መጪው ትውልድ ሊማርባቸው በሚችል ሁኔታ ለማስቀመጥ፣ የገጠሙትን ፈተናዎች በሚገባ ተንትኖ ለመገንዘብና የመፍትሄ ሀሳቦችን ለማፍለቅ፣ የሀሳብ ጥራትና አንድነት ለመፍጠር፣ እርስ በርስ ለመተዋወቅና ሂስ እየተደራረጉ እውቀትን ለማዳበር፣ በፖለቲካ፣ በማህበራዊና የተለያዩ የምርምር ስራዎችን ለመስራትና ለማሰራጨት የጥናትና ምርምር ተቋማት ሚና ወሳኝ ነው። ለዚህ ነው በህዝቡ ላይ ሊደቀኑ የሚችሉ ፈተናዎችን አስቀድሞ የመተንበይና ቅድመ ዝግጅት የማድረግ ሁኔታዎች የማይታዩት። በአማራ ህዝብ ላይ አተኩሮ የሚሰሩ የጥናትና ምርምር ተቋማት ብቻ ሳይሆን ጥናታዊ መጽሔቶችና ጋዜጦች የሉም። ይህም በአማራው መካከል የሀሳብና የዓላማ አንድነት እንዳይኖር፣ መተሳሰብ እንዳይቻልና በትውልዶች መካከል ጤናማ የሆነ መስተጋብርና ትስስር እንዳይኖር፣ የአገር ውስጥና የውጭ ኃይሎች ስለ አማራ ህዝብ ጥያቄዎችና ስለሚደርስበት ፈተና በልኩ እንዳይገነዘቡ አድርጓል። አንድ ህዝብ የራሴ የሚላቸው ወይም የዛ ህዝብ አባላት የሚጋራቸው፣ የሚጠብቃቸውና የሚንከባከባቸው የጋራ ትምህርቶች እንዲሁም በየዓመቱ ወይም ጊዜ ጠብቆ የሚሰበሰብባቸው ጉባኤዎች፣ የሚያካሂዳቸው የአከባበር ስነስርዓቶች አንድነቱ የላላና በዚህ ምክንያት ውስጣዊ ጥንካሬ የሌለው ህዝብ መሆኑ ግልጽ ነው። እንደ አማራ ህዝብ ያሉ ከሀገረ መንግስቱ ትምህርቶች ውጪ የኔ የሚሏቸው ምልክቶች፣ አመታዊ ጉባኤዎችና የበዓል አከባበር ስነስርዓቶች የሌላቸው ህዝቦች ራሳቸውን ለማደራጀት ይቸገራሉ። የአማራ ህዝብ የገጠመው አንዱ ችግር ከዚህ ጋር የተያያዘ ነው። የኔ የሚላቸው ከሀገረ መንግስቱ የተለዩ ትምህርቶች የሉትም። ተሰባስቦ የሚመክርባቸው፣ ሀሳብ የሚካፈልባቸውና በናፍቆት የሚጠብቃቸው አመታዊ በዓላት ወይም ጉባኤዎች የሉትም የአማራ ህዝብ። ይህ የአማራ ህዝብ ጠንካራ አንድነት እንዳይፈጠር ካደረጉት ምክንያቶች መካከል አንዱ ነው። ያስደመጥናችሁ የአማራ ምሁራን የጥናትና ምርምር ቡድን ያሰናዱት ሰነድ ነው። እየተወደዳችሁ አድማጭ ተመልካቾች፣ የምሽት የዜና ወጃችን ይህን ይመስል ነበር። ሳባ ጴጥሮስ ሰለሞን አብሬያችሁ ቆየሁ። ሰላም።